ዓለም አማራ ዓለም ተይደሜ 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 ማንዶኔ ደሰው ቀድሞ ለተነሳ ሩቅም አይደለም ቅርብ ነው በለሳ፣ የሞተ የሚቀብር ቁስለኛ የሚያነሳ፣ የአባ ባለላገር አርባያ በለሳ ዘመድ የለኔ ተይደማም ተይደማም ዘመደ ዘመዴ ገዳይ ገዳይ ሰዘንበለታ። አቤት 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 ሳሳየው እሽት አድርገህ ጌታ የታሪክ ሀገር፣ የታሪክ ሀገር ውቢቷ ጎንደር።
እንደምን አደራችሁ። ያው ከድካም ወደዚህ ነው የመጣ ነው። አጋጣሚ ትናንትም ዛሬም የውይይት ቀናችን ከበዓሉ አንጻር ብለን ነው። በየሁለት ሳምንቱ ሁልጊዜም እንሰበሰባለን። አጀንዳችን የዛሬው የጽዳት ቀን ብለን ነው ያደረግነው። በየሳምንቱ የተለያዩ አጀንዳዎች ስላሉን የዛሬ ሳምንት ከአስቸኳይ ጊዜ አዋጁ ነበረ። ዛሬ ደግሞ በሁለት ሳምንት አንድ ጊዜ የጽዳት ዘመቻ ብለን የታወጀበት ቀን ነው። ስለዚህ ሮብ ሮብ ሁልጊዜም የጽዳት ዘመቻ ስለሆነ ከዚህ አንጻር ዛሬ ከሌላም ቦታዎች የመጡ ሰዎች አሉ። ከየአካባቢያችን ደግሞ አካባቢያችን ላይ ያለውን ነገር ከጽዳት አንጻር የመሰለንን የምናየውን ነገር ልዩነት ያለንን ነገር ማቅረብ ስላለብን ከልማት ቡድናችን አንጻር ካለው ከፊተኛው ጀምሮ እስካሁን ባለንበት ልማት ቡድኑ ላይ ከጽዳት፣ ከጸጥታ፣ ከተለያየ በጎ ስራ ከምንሰራውን አንጻር ያው የምትችሉትን ያክል እኔ ብቻ ሳይሆን እናንተ ደግሞ ያው አጋርም ስለሆናችሁ ኑ ስንላችሁ የምትመጡልን፣ አጽዱ ስንላችሁ የምታጸዱልን ስለሆናችሁ የተሻለች የልማት ቡድን ተብላ ያው ተሞክሮ እየተወሰደ ስለሆነ የተሻለ ነገር ሰርተን ለመገኘት የአቅማችንን እንሰራለንና አስተያየት በልማት ቡድን አስተያየት ያላችሁ ካለ እንነጋገር።
ያለ ደካማ ነገር የክረምት ውሃ በጣም ያስቸግረናል። ተፋሰስ ስለሌለው በየቤታችን ብዙ ነገር እንደሚበላሽብን የታወቀ ነው። ያ ችግር አለ። ሌላ ደግሞ ችግር ያለ አንድ ውሃ የበጋ ውሃ በሚመለከት ነው። ውሃ ቆጣሪ አስገብቶ አስገብቶ ሰው አሁን በቀን ውሃ የሚያገኘው ነገር የለም። አጋጣሚ ሆኖ ብትመጣም በሳምንት ሌሊት ነው ሰው ከተኛበት ከ6 ሰዓት በኋላ ስንት ነገር ብዙ ችግር ያለብን በዚህ ዙሪያ ላይ ችግር አለ። ሌላው ጥንካሬ ጎኑ የምንለው እዚህ አካባቢ በተለይ የኛ ብሎክ እውነት ለስብሰባ እንቀሰቀሳለን። ህዝቡም በእውነት ይሳተፋል፣ ይወጣል። እሷ በአወጡ እውነት እሷን ማመስገን ብቻ ሳይሆን ትክክለኛ የሰራው ሰውን በስራውን መመስገንና ያው መነገርም ስላለበት አወጡ በጣም እንደምታስተባብር እኔ አያታለሁ። ትሰበስበናለች። ይሄ ብሎክ 5 በተለይ በጸጥታ የሚመለከት ራሱ ከኛ ብሎክ የተሻለ ነው ብዬ ነው የምወስደው። ያልተፈቱ ነገሮች ግን አንዳንድ ነገሮች ያው ፍንጭ ነገር አለ። ምናልባት አንዳንድ ጊዜ አሁን ሰው ብድር ይፈልጋል፣ አንዳንድ ነገር ይፈልጋል። እሱ አካባቢ ደግሞ ምናልባት ሰፋ ቢል ጥሩ ነበር። Global Fund የሚባል ነገር ነበር። እሱ አሁን ተጅምር ነበረው። ያ ጅምር ትንሽ ነካ አድርጎና ወደ ኋላ ነው የተመለሰ። እንዲያው ቢገፋበት በጣም ጥሩ ነበረ፣ ህዝቡ ይስተካከልበት ነበር ብዬ አስባለሁ። በተረፈ ግን በዚህ አካባቢ በተለይ በእኛ ብሎክ አካባቢ በጠንካራ ጎን ያመዝናል ብዬ ነው የምወስደው። አመሰግናለሁ።
ከአሁን በፊት ከምናጸዳው ደግሞ ዛሬ ለየት ያለ ነው። አሁን ደግሞ ከአንድ አካባቢ ብቻ ሳይሆን በዚህ በፍቅር ልማት ቡድን በዚህ አካባቢ ብቻ ሳይሆን በየብሎኩ ቢጸዳ ጥሩ ነው። መብራት ኃይል ደግሞ ቢሉን አምጥቶ ዳችን ቢያስታውቀን ጥሩ ነው። ውሃ በቀን ብንቀዳ ጥሩ ነው። ጨርሻለሁ።
ውሃ የሚመጣ 8 ሰዓት ሌሊቱ ነው።
በዛ ሰዓት አቅም ደካማዎች፣ ሽማግሌዎች ሳይቀዱ ነው የሚያልፈው። እንደገና ውሃ የደረቅ ቆሻሻ እያሉ ስንሄድ ይቆርጡብናል። ደረቅ ቆሻሻ አይነሳም። ካሁን በኋላ ግን እኛ ተሰባስበን በሳምንት አንድ ጊዜ አካባቢያችን እናጸዳለን። በቃ ራሳችን እናጸዳለን እንጂ ውሃ የደረቅ ቆሻሻ ውሃ ልማት ላይ ስንሄድ ይቆርጡብናል። እዚህ ግን መጥተው የሚያነሳልን ቆሻሻ የለም። እንዲያውም እኔ እዛ ላይ መሀከል ላይ አውቄ ጣልኩት አንድ ሳምንት የሚሆን ቆሻሻውን ጥየው የሚያነሳው ሲያጣ እንደገና ራሴ ወስጄ እዚህ አካባቢ ላይ ጣልኩት እና ውሃ አፋሳሽ ይሰራልን፣ ራሳችን እናጸዳለን አካባቢያችን። በቃ አወጣሽ በሳምንት አንዳንዴ እንሰባሰባለን ሁላችንም። በእኛ አካባቢ ጸጥታ ነው ያለ፣ ሰላም ነው ያለ። አንድ ነገር ቢሆንም ሁላችን እንወጣለን፣ አካባቢያችን በሰላም እንጠብቃለን። ሰላም ነው። ጨርሻለሁ።
በእኛ አካባቢ አሁን ሰው ውጣ ስትዩ አይወጣም። የ150ው መጨረሻ እኛ ብቻ ነው ያለን። አሁን ግን ዛሬ እኔና እሱ ነው ያጸዳን። ውሃ ተፋሰስም አለን፣ ማስሬጋም አለን። ያን የሚታይልና የአካባቢው ሰው ደግሞ የታችኛው ሰፈር እንዲቀሳቀስ አብሮ ይነገርልን።
የፍቅር የልማት ቡድን አባላቶች ቢያንስ የመሰላቸውን ነገር የታያቸውን ነገር ያው በግልጽ ስለነገራቸውን ለኛ ጥንካሬ ብለን እንወስደዋለን። ማለት ደካማ ጎናችን ስለሆነ ይዘነው እንሄዳለን። ለሌላ ጊዜ ድክመታችንን አርመን የተሻለ ነገር ይዘን እንድንመጣ ስለሆነ ጥሩ ነው። ግን ከመነሻዋ እስካሁን እስካለን ድረስ ፍቅር የልማት ቡድን ትልቅ ስራ ነው የምትሰራው። እኔ እንደው አንዳንድ ጊዜ ስንገልጸውም ፍቅር የልማት ቡድን ስብሰባ ከተባለች ልማትም ከተባለ ቀድሞ የሚወጣው ይሄ ነው። ይሄው ሰው ነው የምንወጣውና ለነገ ነገ ወዲያ የምንለው ነገር የለም። ስለዚህ የተሻለች የልማት ቡድን ፈጥረናል። ወደ ስራ ማለት ስራ አጥ ሴቶችም አሉን፣ የተለያዩም አሉን። ግን ቅድም ጋሽ ገብረ ሚካኤል ሲገልጸው የነበረው ግሎባል ፈንድ ከኛ ልማት ቡድን ሶስት ሰው ብቻ ነው የመለመል ነው። ግሎባል ፈንድ ስንመለምል ሶስት ሴቶች ማለት ከአቅማቸው አንጻር ደካማ ለሆኑ ሴቶች ተብሎ ሲባል እኛው እዚሁ ነው ሴቶቻችንን የራሳችን ሴቶች ናቸውና የመለመል ናቸው። እነሱም ብድራቸውን ዘግተው መልሰዋል። ስለዚህ ብድራቸውን ዘግተው ሲመልሱ ለምንድን ነው የማይጨመረን ብሩ ለምንድን ነው የማይጨመረን ለምንድን ነው የተገታው የሚል ነገር ስላለ እሱንም እንዳንድ አድርገን ከትምህርት አኳያ ስንሄድ ከጎልማሳ ትምህርት አኳያ ስንሄድ እኛ አካባቢ 7 አሉን። በዚች መማር ማንበብ መጻፍ ለማይችሉ ሴቶች እንዲማሩ ማለት ነው። ዝቅተኛ ነዋሪ የሚባሉት ከነጻ ሕክምና አንጻር ራሳችን እዚሁ መልምለን የምንሰዳቸው ሴቶች አሉ። ከጸጥታ አኳያ ቅድም አወቀ ብሎታል። እሪታ እንኳ ሲሆን ማንም ሴትም ትሁን ወንድ ይወጣል የኛ አካባቢ። ይሄ ምንም ነገር እኔ አሁን ሚዲያ ላይ ስለቀረብኩ ብቻ ሳይሆን የምናየው በአይናችን የምናየው ስለሆነ ማለት ነው። ስለዚህ እኛ እሪ ተብሎ የማንወጣበት ህብረተሰብ የለም፣ እንወጣለን። ስለዚህ ከዛ አንጻር ነው። ከጽዳት አኳያ ከአሁን በፊት በውሃ ሳይሆን እንዲሁ ነበረ ቆሻሻ የሚወጣው የነበረ። በባለፈው ግን የዛሬ 6 ወር 7 ወር አካባቢ በቢል ይቆረጣል። የዛሬ 2 ሳምንት ወይ 3 ሳምንት አካባቢ ቆሻሻ እንደውም እኔ ከነመሳፍንት ጋር ተነጋግረን እዚች ላይ ቆሻሻቸውን መግቢያ ስላለው ቆሻሻውን እዛው ላይ እንደውም ትንሽ ቀንሷል። እኛ አካባቢ አሁን የሚደፋው ቆሻሻ የተሻለ ቀንሷል። ብዙ ነው የነበርና አሁን ቆሻሻው መኪናዎችም እየገቡ ቢያንስ ለኛ ርቀት ስላለው ወደ ላይ አምጡ ስላሉን ነው እንጂ ግን ከዚህ በኋላ አርብ አርብ ጠዋት ያላችሁን ቆሻሻ ይዛችሁ እዚህ ማስቀመጥ ትችላላችሁ። መኪናውን መጥቶ ያነሳዋል ማለት ነው። ከዛ አንጻር ከእንትን አንጻር ደግሞ ስናየው ከአካባቢያችን ጸጥታ አንጻር ስናየው ቅድም ሚኒሻ እኛ በጣም ጠንካራ ጎኗ እንደውም የልማት ቡድኗ ሴቷ ቁጭ ብሎ እኔ ስወጣ ያንኛው ይጠብቃል ማለት ነው። ጎረቤቴ ይጠብቃል ቤቴን። ስለዚህ ከወንዱ የተሻለ ሴቶቹ ይጠብቃሉ። ጸጉረ ልውጥ ሰው ካዩ ያጋልጣሉ። ያንን ነው ይዘን መሄድ ያለብን ማለት ሁልጊዜ የምንወያይ ሁልጊዜ የምንነጋገረው ከዚህ አንጻር ስለሆነ ማለት ነው። ስለዚህ መሆን ካለበት መስራትም ካለብን ያወጣሽ ብቻ አይደለም ስራው የሁላችንም የጋራ ስለሆነ ነው። ማንወጣም አለን እኮ አንዳንድ ጊዜ ስናስበውም ግልጽ ስናደርገው ውጡም ስንል የማይወጡ በጣም በግፍ ደግሞ ሁልጊዜ የሚሰበሰቡ ሁልጊዜ በስብሰባው ሀሳብ የሚሰጡን ሁልጊዜ ግብአት የሚሰጡን ሰዎች አሉ። ከተፋሰስ አንጻር ብዙ ቀን እኛ እንደውም ከኔ ጭምርት ነው ጎርፍ የዛሬ አመት እኔንም ነው አብሮ ጎርፉ የበላኝና ግን እንደኛ ይችን አካባቢ ተፋሰስ ይሰራልን በሰው ኃይል ነው፣ በሰው ኃይል ነው የምንቆፍረው። የኪሳችን ብር እያወጣን የሰው ኃይል ነው እንጂ ዶዘር መጥቶ እንደውም አንድ ቀን ያው ገረጋንቲና ጠይቀን ገረጋንቲ የተወሰነ አለበሰው፣ ግን እንደምታየው ጭቃ ነው። በጣም ክረምት ላይ በጣም አስከፊ ቦታ ማለት ይሄ አካባቢ ነው። በታችም በላይም ብትሄዱ ሁሉም ሰው የላይኛው ውሃ ወደዚህ ነው የሚመጣውና ከዚህ አንጻር መንግስት ያው ሀሳቡም ሲነሳ ስለነበረ ብታዩልን የተሻለ ነገር ክፍለ ከተማዎች አመራሮችም ስላሉ ለክፍለ ከተማው ከአሁን በፊት ሰጥተናል። ይሄን ደግሞ ባለሙያ ገብቶ አይቶ ሂዷል፣ ግን መልስ የለም እስካሁን። ይሄም መፍትሄ ቢሰጠን ለኛ የተሻለ ነገር። ከዛ ውጭ እንደኛ ከውጭ መብራት አኳያ ትላንት ብታዩት በጣም ነበር የሚያምረው። ማታ ማታ አሁን ሁሉም ሰው መብራት ያለው ያበራል። ይኸው ከዚህ ጀምረን እዛ ጫፍ ድረስ ስንሄድ ማንም ሰው በጨለማ ይንቀሳቀሳል። የኛ ሰፈር አይንቀሳቀስም አንልም። እኔ ማታ እስከ 2:30 እንደውም እስቲ ለእንትኑ ብለን ወጥተናል ሁሉ ቦታ ላይና ሌላ ቦታ ላይ የሚፈራው እኛ ላይ ድርጊት አልተፈጸመበትም። ምንም ነገር እኛ ላይ የተደረገ ነገር የለንም ማለት ሰው አልተመታብንም፣ ምንም አላለም። ስለዚህ ከጸጥታው አንጻር ትልቅ ሚና ያላት ሰፈር ይህች ናት ማለት ነው። እኛ ከህገወጥ ማለት ግንባታ ካለው አንጻር እዛ አካባቢ አሁን እኛ ከአዋጁ አንጻር ብለን ያስቆምነው አለ። ልማት ቡድኑ መሪው ማለት ነው ይቁም ብለን አስቁመናል። የውጭ መብራት የማያበሩ አሁን እዚህም ውስጥ ስላለኖችን የምታዩት ውስጥ አለው አምፖል። እችኛዋ ቤት እነዚህ አዛውንቶች ስለሆኑ ልጁ ማታ አበራለሁ ብሎኝ ነበር፣ ግን ሌላው በሙሉ ከነሱ ውጭ ሁሉ ያበራል ማለት ነው። ጸጥታችን ከዚህ አንጻር ይሄ ይመስላል ማለት ነው። ከልማት አኳያ ያው ቅድም ገልጨዋለሁ። ከጥንካሬያችን እኛ የምንፈልገው ብዙ ነገር ነው። ሴቶቻችን ብዙ ነገር ይፈልጋሉ፣ ወንዶችም ስራ አጣሉ። አሁን እዚህ አካባቢ እኛ ቦታ ብለን የእንትን ያልናት ቦታ አለች ማለት ያየናት ቦታ አለች እና እሷ ብትጸድቅልን ማለት እኛ የዚህ አካባቢ ሰው ቢያንስ ከሰላም አኳያ ከተለያየ ነገር አኳያ የተሻለ ስራ እየተሰራባት ስለሆነ እኛም ለተሞክሮ ብለን አይደለም ለራሳችን ብለን ነው መስራት ያለብን። ተሞክሮ ከሌላም ቦታ ተሞክሮ ሊኖር ይችላል። ከኛ የበለጠ ተሞክሮ ሊኖራቸው የሚችሉ ሰዎች ሊኖሩ ይችላሉ። ግን እኛ ያን ብለን ሳይሆን ስብሰባችን በየሁለት ሳምንቷ እናደርጋለን። ከዛ ውጭ የስራ አጥ ምዝገባ ስራ የተፈጠረላቸው ተወዳድረው የሄዱ ሁለት ሴቶች አሉ፣ አራት አሉ፣ ሁለት ሶስት ግሎባል ፈንድ እነሱም በኋላ ራሳቸውን ራሳቸው ስለሚያስተዋውቁ ማለት ነው። ከዛ ውጭ ያለው በነጻ ሕክምና መታወቂያ እንኳን የቀበሌ መታወቂያ ቸግሯቸው እኛ ራሳችን ሂደን ነው የልማት ቡድኗ ሂደን ቁጭ ብዬ የሌላቸውን ሴቶች መታወቂያ እንዲሰጣቸው በብዛት ያደረኩበት ነገር ስለሆነ ማለት ነው። ከነጻ ሕክምና አኳያ ደካማዎቹን ልይት አድርገን ስለምናውቃቸው እነሱ የነጻ ሕክምና ካርድ አላቸው ማለት ነው፣ ራሳቸውን መግለጽም ስለሚችሉ። ከዛ ውጭ ያለው ከይቺ የፍቅር ስትመሰረት የመሰረት ነው በ2 ብር የጀመርናት ማህበር አድርገን ፍቅር የልማት ቡድን እኛ ከገንዘብ ከተለያየ ቦታ ከምናወጣ የወለደ የታመመ የሞተበት ካለ ያችን በየኪሳችን ከምናወጣ ይልቅ በማህበሩ በዚች በራሳችን በልማት ቡድናችን ስም ብለን ሰይመን እቃ ገዝተናል። በራድ አለን፣ የሻይ ብርጭቆዎች አሉን፣ ሳህኖች አሉን። ከዚህ ቀጠለ የሴት እድር አድርገናታል ማለት ነው እና በ21 በ21 እንገናኝባታለን። ከዚህ ውጭ የተሰሩ ስራዎችን ያው እንደምታዩት ስለሆነ
የስራ ሰዓታችሁን ሰውታችሁ በመገኘታችሁ እጅግ በጣም እናመሰግናለን። ሲቀጥል እቺ የልማት ቡድን እንደሚታወቀው ከዚህ ከቀበሌው አልፎም እስከ ክልል ትታወቃለች። ይሄ ደግሞ የእናንተን የልማት ፍላጎተኝነት የሚያሳይ ስለሆነ መቀጠል አለበት። ፍቅር የልማት ቡድን በፍላጎት የተመሰረተች ማንም ሳይጎሰጉሳት የአካባቢዋን ጽዳት የአካባቢዋን ሰላም እየጠበቀች ያለች የልማት ቡድን ናት። ይህ ሲባል በአሁኑ ሰዓት አየር ጤና ቀበሌ ራሱን አስችሎ እንደ ቀበሌ ሲቋቋምም ቢሆን በሞዴልነት ተይዛ እየተንቀሳቀሰች ያለችና ይኸው እንደምናያት አካባቢዋን በሳምንት አንድ ቀን በማጽዳት፣ በሳምንት በ15 ቀን አንድ ቀን በመወያየት ችግራቸውን እየተነጋገሩ ለመፍታት የሚያደርጉት ነገር ሁሉም ከታች እስከ ላይ ድረስ የሚያውቀው ስለሆነ በዚህ መበርታትና መቀጠል ያለበት ይመስለኛል። ከዚህ ባሻገር ቅድም ከጸጥታ አንጻር ከልማት አንጻር የተነሱ ነገሮች አሉ። በቀጣይ የሚሰሩ በርካታ ስራዎች አሉ። ከልማት አንጻር ከጸጥታ አንጻር እንዴት መሰራት አለበት? ግለሰብ ብቻ ሊጠብቅ ሳይሆን የተመደበው ፖሊስ አደረጃጀት ይፈጥራል። እያንዳንዱ በየአካባቢው መጠበቅ አቅም ያለው በአደረጃጀቱ ውስጥ ገብቶ አካባቢውን ይጠብቃል። እቺ ቀጠና ብቻ አይደለም፣ እንደ አጠቃላይ አየር ጤና ቀበሌ ከዶቸላ ጀምሮ ወደዚህ ያለው ሁሉም ተደራጅቶ አካባቢውን የመጠበቅ ግዴታም ስላለበት አካባቢውን ይጠብቃል። ይህም በማድረግ ዙሪያ ደግሞ የልማት ቡድኗ ከፍተኛ የሆነ ሚና መጫወት አለባት። አደረጃጀቱ በሚፈጠርበት ሰዓት የግድ ህብረተሰቡ አምኖበት የራሱን ደጃፍ ከፖሊስ ከሚኒሻ ጋር እየሆነ መጠበቅ አለበት እንጂ ቅድም ሲባል እንደነበረው ግለሰብ ብቻ እየወጣ ሌላው የሚተኛበት መንገድ አይኖርም። አከራይ መታወቂያ ያለውን ሰው መታወቂያውን ኮፒ እያደረገ ለፖሊስ ማስረከብ እንዳለበት፣ ከየት እንደመጣ፣ መታወቂያ ከሌለው መሸኛውን ይዞ ኮፒ አድርጎ ለፖሊስ መስጠት አለበት የሚል ነገር ከበርካታ ቀጠናዎች ጋር ተነጋግረናል። ለዚህ አካባቢ ይሄ መፈጸም አለበት። ምንም ነገር የሌለውን ሰው አከራይቶ ነገ አሰሳ በምናደርግበት ሰዓት ቢገኝ ተጠያቂ ነው። ተጠያቂ ብቻ አይደለም፣ ቅጣት ይሰጠዋል ማለት ነው። ወዘልውጦች፣ የሴት ወዘልውጦች፣ የወንድ የማይታወቁ ወዘልውጦች አሉ። ቀን ተኝተው ይውላሉ፣ ማታ የሚዘርፉ አሉ። ይሄንን የልማት ቡድኗ ማጋለጥ አለባት በቃ። ምክንያቱም ሌላው ሲዘረፍ ነገ ከእያንዳንዳችን መምጣቱ ስለማይቀር የልማት ቡድኗ ከልማት ባሻገር በጸጥታውም የመሳተፍ ስራ መስራት አለባት። ይሄ ተጠናክሮ ሊቀጥል ይገባዋል። ስራ አጦችንን በምን አይነት መንገድ ማሰማራት አለበት የሚለውን የክፍለ ከተማው የራሱ የሆነ እቅድ አለው። እንደ ቀበሌ ደግሞ ከዚህ ያለውን ወጣቶቻችን ስራ የማስያዝ እንትን ደረጃ በደረጃ በሂደት በየአቅማቸው የሚያገኙበትን መንገድ ለመስራት እንሞክራለን። ስለዚህ እቺ ቡድን እንደ ሌሎች አካባቢ ቡድኖች በመነጋገር ማን ከማን መቅደም አለበት፣ ሴቶች በምን መንገድ ቢደራጁ ሊያዋጣቸው ይችላል የሚለውን ነገር እናንተ ጋር እየተነጋገርን የምንሰራ ይሆናል። በአጠቃላይ በተለይ በተለይ ግን በልማት ስራ ይሄ ማፋሰስ ስራዎች በጉልበት ምንሰራቸውን በጉልበት በዶማ፣ መኪና የሚያስፈልጋቸው ካሉ ደግሞ ለምሳሌ የዚህ ፊት ለፊታችን የምናየው አካባቢዎችን እነሱንን የማዳፈን ስራ ጠይቀን ማሽኖች ከተገኘ ክረምት ሳይገባ የምንሰራበትን መንገድ ልናመቻች እንችላለን። በአጠቃላይ ግን የምታደርጉት እንቅስቃሴ ጥሩ ነው፣ መቀጠል አለበት ለማለት ነው። አመሰግናለሁ።
ቡድኑ ብር ሰጥቶና ያው ስራ ጀምረን እየሰራን ነው ያለን። አሁንም ቢሆን እኛ እንደዚህ አድርጋችሁ ሰው እንዳረጋችሁና ለሌሎች ሴቶች ደግሞ መስሪያ ላጡት ብትሰጡልን ብድር። 8,000 ብር ነው። እኔ በርበሬ ነው የምሸጠው። ጉልቱ ፊትም በርበሬ ነው፣ አሁን በርበሬ ነው የምሸጥ። በጣም በጣም ደስ የሚል ነገር ነው። እኛ አሁን የምንፈልገው ያው ካፒታል ብትጨምሩን፣ ቦታም ብትሰጡን መስሪያ። ጉልት ነው ቁጭ ብለን ያለ እዛ ሸራ ጥለን ላይ ፖሊስ ሰንተሩ አካባቢ። ሰላም ይሄ አወጡ ትሰበስበናለች በ15 በ15 ቀን ያው ይሄን እናጸዳለን። የሴቶች ማህበር ደግሞ አደራጅታናለች። እና አሁን ደግሞ እኔ የምለው እንደኛ መስራት ያቃታቸውን ሴቶች እንደዚህ ብታደራጁ ብር እየሰጣችሁ ቦታም ሆነ ብር ደስተኛ ነኝ ነው።
ያ 8,000 ብር አወጣ ነው። እሷም አሰጠችና ግን ብሩ ስላነሰ ደህና ስራ ለመስራት እንትን አላለንም። አዎ፣ ለመቀየር እኛ ትንሽ ጠላ ምናምን ሳረግ የነበር፣ ግን ብሩ ግማሹን ባስቀምጠው ሌላውም ያገለባበጥንበት ነው። መቼም ሰው ከሰራ ጥቅም አያጣም። ቁጭ ሲል ነው እንጂ ከሰራ ጥቅም አያጣም አንድ ሰው። ግን ቦታ ቢሰጠን አሁን እናንተ መታችሁ እንትና ብሩ አስጨምሩና ለኛ ሌላ ስራ ለመስራት እንፈልጋለን።
በልማት ቡድኑ መሳተፋችን ጸጥታ አግኝተናል። ቆሻሻ አግድሞ የሚወድቅ የነበረውን እያጸዳንን ያለነ ጥሩ ነገር አግኝተናል። ጥሩ ነው መሰባሰባችን። በየ15ቱ ቀን እች ላይ ነው የምንሰበሰብ፣ እንሰባሰባለን። ጥሩ ነገር አግኝተናል። ሰላም ነው አካባቢያችን። አንድ እሪታ ሰማንም እንወጣለን። መሳሪያ ያለው መሳሪያውን ይዞ ይወጣል። ሰላም ነው በቃ። አሁን ግን ሰው አካባቢውን ሳይሆን መስራት ይፈልጋል፣ መስራት ይፈልጋል። ለምን ነው ያለው ነገር ግልጥ ሆኖልና እንደው የስራ ስሜት ያለን ሰዎች ተደራጅተን የምንፈልገውን ስራ በምንፈልገው አይነት ብንሰራ ደስ ይለናል። ስራ ልጆችም አሉኝ። አሁን 10ኛ ተምሮ ውጤት ያልመጣለት አለ። ሌሎችም 9 ክፍል 8 ክፍልም አሉ። እነዛ ሁሉ አለ። ጉልበት አለን ለመስራት ጉልበት አለኝ። እኔም እዛ ገጠር ስላደኩ በቃ የስራ ስሜት አለን። ግን የአቅም ሁኔታ አለ። ቤት ስንሰራ ቤቱ ብራችን ያዝብናል እና ለመስራት ጉልበትም ልጆችም አሉኝ። እንደው በልማት ቡድኗ እሷም ታውቃለች፣ ጎረቤቴ ናት። እኔም አባል ነኝ፣ አብሬ ቀስቃሽ ነኝ። ስብሰባ ሲሆን ውጡ እያልኩ አካባቢያችን አብረን ነው ምንል እና ተደራጅተን ብንሰራ ደስ የተሻለ ነገር ይሆናል፣ ሰላም ይሆንልናል ስራ። አሁን ልጆቻችን አግድመው የሚውሉት ስራ ላይ ቢውሉ ሰላም ይሆናል። እዚህ ቢሰባሰቡ ብንወጣ ብንመካከር እንትን ይኖረዋል። መሰባሰቡ መፍትሄ አለው፣ መፍትሄ አለው። ስንሰባሰብ ነው ሁሉም ነገር እንገማገማለን። በአካባቢው ችግር ያለበት ሰውን እናወጣለን። የሚገርም ነገር አንድ ጊዜ እኔ ጎረቤቴ ነው አንድ ባለባጃጅ ተመቶ የዚህን እንትን አካባቢ ለማድነቅ ነው። ከዛ 5 ቀን ከፖሊሶች ጋር ደፈጣ ይዤ ማለት ነው ያስኩት ያን ሌባ፣ የመታውን ሌባ ማለት ነው። እየቀማ ድንጋይ ጨለማ ላይ ሆኖ እየወረወሩ እየመቱ ነበር። ይዘን ለፖሊስ ሰጥተናል። እዛም በኋላ አሁን ሌባ በአካባቢ የለም። ትንሽ ይቺ ጎርፏ ምናምኗና ሌላ ነገር አይደለም፣ ሰላም ነው።
ልማት ቡድኗ በጣም ጥሩ ነው። ስብሰባ ስንጠራቸው አሁን እኔ በብሎክ የሆነ በእነዚህ ብሎክ ስጠራ አንዱ ሰው የሚቀር ሰው የለም። አንዳንድ ሰው ሊኖር ይችላል። እነሱን እያስተካከልን ማለት ነው። ሁለተኛ ደግሞ የልማት ቡድኗ በጣም ትሰራለች። የምትሰራ ምን ላይ እንትን የጤና ዙሪያ፣ በነፍሰ ጡር ክትትል፣ በትምህርት አሁን ለትምህርት የደረሱ ልጆች ታቋረጡ እኔ ሆነ አወጣሽ ሄደን ወደ ርዕሰ መምህር ሆነ ወደሚቀጥለው እንትን እናስመዘግባቸዋለን። በጥበቃ ጸጥታ አኳያ ሌቦች እንዲሁ አዲስ ሰዎች ሲመጡ የአከራይ ተከራይ መታወቂያ እንጠይቃለን። እና ልማት ቡድኗ ጥሩ ናት። በጣም ነው የምትሰራ። ሌሎችም እንደኛ ሁነው እንትን ቢሉ በሌሎች ቀጠና ያሉ ልማት ቡድን እንደኛ ቢደራጁ አሪፍ ነው። እንተሳሰባለን። በጣም ነው የምንተሳሰበው። ምሳሌ አሁን አንድ ሰው ችግር ከደረሰበት ፈጥና ነው የምትደርሰው። ራሱ ድሀ የሆነ ልጅ ወይም ቢሞትበት ፈጥና ወዲያውኑ ተሽሮና ከእንጀራ ጀምሮ ልማት ቡድን ነው የምትደርስ እና ልማት ቡድኗ ጥሩ ነው። እኛም ደግሞ ያው 10ኛ ክፍልም ጨርሰ ምንም ብለን የምናገለግልም ብዙ ጊዜ ነው። ስራም ለኛ በታሳቢነት ይፈጠርልን እኛም ወደ ኋላ አንልም፣ እንሰራለን። አድማ ሆኖ እንኳን በባለፈው 3 ቀን አድማ ከዚህ ሰፈር አድማ የለም። አድማ እዚህ የቀን ሰራተኛ የለም፣ ምን የለ አድማ፣ አንድ ሰውም አድማ የዘጋ የለም። ላይ ከተማ ነው ይወራል፣ በዛው የዛ ወሬ ነው ወደኛ የሚናፈስ እንጂ ከኛ አድማ የለም። አድማ የሚባል ነገር ሲወራም ያው የላይኛው ወሬ ነው ወደኛ የሚመጣ እና ልማት ቡድኑ ጠንካራ ነው ብዬ ነው የማስበው። በጣም ከኛ ሌሎች አሁን እኛ ከወር ሁለት ጊዜ በ12 እና በ29 እንሰበሰባለን፣ እሁድ እሁድ በየሁለት ሳምንቱ ማለት ነው። ይህን ስብሰባ በ2 ሳምንት ምን ችግር አለ፣ በየ15 ቀኑ ችግር እኔ እናገራለሁ። እያንዳንዱ አካል ያለውን ችግር እንናገራለን፣ ይፈታል። እኔ ችግር ካለብኝ የጥሩዬ ችግር ይሄ ነው፣ የዛ ችግር ይሄ ነው፣ ራስ በራሳችን እንፈታለን። ሌላውም ከኛ ይህን ቢማር አሪፍ ነው። ከሌላ ወደ ላይ ከሚሄድ በፊት ወደ መንግስት የሚቀርበውን ችግር ወደ መንግስት እናቀርባለን። በእኛ በልማት ቡድኑ የሚፈታውን ችግር እኛ እንፈታለን። በቃ ይሄ ነው የኛ እንትን ተሞክሮ። እንደምንሰራው እኛም አሁንም እየሰራን ነው ያለን። አሪፍ ሴቶች የሚበዙት ወንዶችም እኮ እኛ በየ15 ቀን ይወጣሉ። ወንዶች በጣም ነው የሚወጡ እሁድ እሁድ ቀን። ዛሬ አሁን ሴቶች የብዙ ስራ ወንዶች ስለሚሄዱ ነው። ሴቶች ጠንካራ ናቸው።
ሁሉም ሴት በራሱ ተማምኖ ነው የሚኖር። ሁሉም ሴት አሁን እኛ ራሱ የገንፎ ቁጭ ህዝብ ቻይና ማለት ነው የሚባል እንትን ራሱ እንትን ብሏል። ሁሉም ሰው ጧት በአቅሙ ስራ ይነቅ ወደ ስራ እንጂ የሚሄድ የማንም እንትን የማንም ወሬ እኔ ውሃ የምሸከም እንደሆነ ውሃ እሸከማለሁ፣ የቀን ስራ ምሰራ እንደሆነ የቀን ስራ እሰራለሁ። የገንፎ ቁጭ ህዝብ ቻይና ነው የሚባል ሰው ራሱ ወጥቶለታል በባለፈው ስብሰባ ማለት ነው። እና ሴቱ ጠንካራ ነው የምንኖራል።
እንደሚታወቀው ከቅርብ ጊዜያት ወዲህ አጠቃላይ በከተማችን ያለውን የተደራጀ የልማትና የመልካም አስተዳደር ችግሮችን ለመፍታት ከምንም ነገር በላይ ህብረተሰቡ በየአካባቢው እየተደራጀ የራሱን ችግሮች በአቅሙ እየፈታ እንዲሄድ ለማድረግ ሰፊ የሆነ የህዝብ አደረጃጀቶችን ነው ስንፈጥር የቆየ ነው። በተለይም ማህበረሰቡ በሚኖርባቸው አካባቢዎች የልማት ቡድን አደረጃጀቶች እንዲኖሩ፣ በእነዚህ የልማት ቡድን አደረጃጀቶች ደግሞ ተደራጅቶ አስፈላጊ የሆኑ የአካባቢውን ችግሮች እየፈታ እየተወያየ እንዲሄድ ለማድረግ የሚያስችል ስራዎችን ነው ስንሰራ የቆየ ነው። እንደ ማራኪ ክፍለ ከተማ አጠቃላይ በሁሉም ቀበሌዎች ማለት ነው ወደ 135 የልማት ቡድን አደረጃጀቶች አሉ። እነዚህን 135 የልማት ቡድን አደረጃጀቶች በዋነኝነት የክፍለ ከተማው አመራር በቀበሌ ደረጃም በልማት ቡድን ደረጃ አደረጃጀቶቹ የተሻለ ጠንካራና በዋነኝነት ችግር ፈች የሆነ እንቅስቃሴ እንዲያደርጉ የሚያስችል ድጋፍ እያደረገ 135 አደረጃጀቶቹ በተለያየ የስራ እንቅስቃሴ ውስጥ ይገኛሉ። እነዚህ አደረጃጀቶች በዋነኝነት ቋሚ የውይይት ጊዜ አስቀምጠው አባላቸውን በመያዝ የመጀመሪያው ነገር በራሳቸው አቅም ሊፈቷቸው የሚችሉትን የልማትና የመልካም አስተዳደር ችግሮችን መፍታት ላይ ትኩረት አድርገው ነው የሚሰሩት። ከዚህም አኳያ በአካባቢ ሰላምና ጸጥታ ዙሪያ፣ በጽዳትና በተለይ አካባቢ ከማስዋብ እንዲሁም ደግሞ ሌሎች በአካባቢያቸው ከስራ እድል ፈጠራ አጠቃላይ የመደበኛና እንዲሁም ደግሞ ከጎልማሶች ትምህርት እንቅስቃሴ ጋር ተያይዞ ሰፊ እንቅስቃሴዎችን ያደርጋሉ። ከዚያም ባሻገር በአካባቢያቸው የሚከሰቱትን የተለያዩ ማህበራዊ ችግሮች እንደየአካባቢያቸው ተጨባጭ ሁኔታ ለመፍታት የሚያስችል የተለያዩ እንቅስቃሴዎችን ነው እያደረጉ ያሉት። ዋነኝነት የእነዚህ ልማት ቡድን አደረጃጀቶች ራሳቸው ከሚያደርጉትና በራሳቸው አቅም መፍታት ከሚችሏቸው ችግሮች በላይ የሆኑ ክፍለ ከተማው መፍታት መቻል ያለበት፣ ከተማ አስተዳደሩ መፍታት መቻል ያለባቸው ችግሮችን በየጊዜው በምናደርጋቸው ውይይቶች፣ በየጊዜው እኛም ልማት ቡድኖችን ላይ በምናደርገው ድጋፍ እያሳወቁ ያንንም መነሻ አድርገን በክፍለ ከተማ መፍታት መቻል ያለብን እየፈታን፣ ከተማ አስተዳደሩ መፍታት መቻል ያለብን ልማት ቡድኖቹም እኛም ጭምር ጥያቄዎቹን እያነሳን እየሞገትን የሚፈቱበትንና በአጠቃላይ እነዚህ የህዝብ የልማት ቡድን አደረጃጀቶች ካለው የመንግስት መዋቅር ባሻገር ህብረተሰቡ ራሱ በአካባቢ ያለውን ችግር መፍታት የሚያስችል ጠንካራ መዋቅር ለመፍጠር የተለያዩ ስራዎችን እየሰራን ነው የምንገኘው። የተሻሉና ሞዴል የምንላቸው የልማት ቡድኖች አኳያ ቅድም እንደተከታተልነው ፍቅር የልማት ቡድን አንዱ ነው። ፍቅር የልማት ቡድን ቅድም ሲገለጽ እንደነበረው በ2006 ዓመተ ምህረት በ45 እማወራዎችና አባወራዎች አየር ጤና አካባቢ የተደራጀ ልማት ቡድን አደረጃጀት ነው። የፍቅር የልማት ቡድን አደረጃጀት በዋነኝነት ከሌሎች የልማት ቡድኖች እንቅስቃሴ አኳያ የተሻለ እና የጎላ አደረጃጀት አለ ተብሎ ስለታሰበ እሱን ወደ ሌሎች አካባቢዎች ለማስፋት ነው የተለያዩ እንቅስቃሴዎችን እያደረግን ያለ ነው። ከፍቅር የልማት ቡድን አጠቃላይ እንቅስቃሴ አኳያ በእርግጥ አደረጃጀቱ የተፈጠረው በ2006 ዓመተ ምህረት ነው። ከ2006 ዓመተ ምህረት ጀምሮ ልማት ቡድኗ በተለይም ደግሞ አባላቱ በየጊዜው እየተገናኘ ቅድም ለመግለጽ እንደሞከርኩት የልማት ቡድኖቹ ዋነኛ መሰረታዊ ዓላማ የአካባቢያቸውን የልማት፣ የመልካም አስተዳደር፣ የሰላምና ሌሎች የጸጥታ ችግሮችን በራሳቸው አቅም እየፈቱ በዚህ ጠንካራ አደረጃጀት እየፈጠሩ የተሻለ ልማት ማረጋገጥ፣ የተሻለ ሰላም በአካባቢያቸው ማስፈን ነው ዋነኛ ዓላማቸውና ያንን የሚያደርግ የሚያስችል ጅምር እንቅስቃሴ ነው ያለው ፍቅር የልማት ቡድን ላይ። አንደኛውና ከሌሎቹ የተሻለ ነው ብለን የምንወስድበት በተለይም በእቅድ ዝግጅታቸው ከልማት ቡድኗ እቅድ ጀምሮ በስራቸው 9 የአንድ ለአምስት አደረጃጀት አሏቸው። 9 የአንድ ለአምስት አደረጃጀቶች እቅድ በማዘጋጀት እንዲሁም 45ቱም እማወራዎችም አባወራዎችም በተመሳሳይ በግለሰብና በቤተሰብ ደረጃ የራሳቸውን በልማት ቡድኑ የሚኖራቸውን አስተዋጽኦ እቅድ በማዘጋጀት በእቅድ ለመመራት የሚያደርጉት ጥረት የተሻለ ነው።
ሌላው በእቅድ ዝግጅታቸውም ወቅት በተለይም ደግሞ ከነሱ አቅም በላይ የሆኑ በክፍለ ከተማውና ከዛም በላይ ባለ የአስተዳደር እርከን ሊፈቱ የሚችሉ የልማት ችግሮችን በአግባቡ ነቅሰው ለይተው በየጊዜው ትግል እያደረጉ እንዲፈቱ ለማድረግ የጀማመሯቸው ጥሩ ጅምሮች አሉ። እሱ ቀጣይም ቢሆን መጠናከር መቻል ያለበት ነው። በዚህም አካባቢው ላይ ለምሳሌ ከትምህርት ቤት ጋር ተያይዞ ከሌላው ማህበረሰብ ጋር በመሆን ትምህርት ቤት እንዲከፈት የተለያዩ ጥያቄዎችን ያቀርቡ ነበር። ይህንን ጥያቄ ክፍለ ከተማውም ይዞ ከተማ አስተዳደሩ በአግባቡ ምላሽ የሰጠበት፣ ሌሎች የልማት ጥያቄዎችንም በተመሳሳይ በተደጋጋሚ ያነሱበት የነበረው የ community policing center ም ጭምር ክፍለ ከተማውም ከተማ አስተዳደሩም እንዲመልስላቸው በተደጋጋሚ ይጠይቋቸው የነበሩና በዛም ስፋት ባደረጉት ትግል እንዲመለስ ያደረጓቸው ሁኔታዎች ነው ያሉ። ከዚያ ባሻገር በተለይ ከሰላምና ጸጥታ አኳያ በየጊዜው መደበኛ ውይይት አሏቸው። በየ2 ሳምንቱ በቋሚነት ሁሉም አባላት በተገኙበት ውይይት ያደርጋሉ። በየሳምንቱ ዛሬም ጭምር እንደተከታተል ነው ሮብ ሮብ የጽዳት ዘመቻ አካባቢው ላይ ባህል ሆኖ ያለምንም ቀስቃሽነት ማህበረሰቡ ወጥቶ ግቢውን አካባቢውን የሚያጸዳበትና ለሌላውም የተሻለ አርአያ የሆነበት ሁኔታ ነው ያለው። ሌላው የተሻለና በተሞክሮ መወሰድ መቻል ያለበት ብለን የምንወስደው በተለይ ከስራ እድል ፈጠራ ስራቸው አኳያ በተለይ ሴት የቡድኑ አባላት በሴቶች የ revolving fund ተጠቃሚ እንዲሆኑ ቡድኗ በመመልመል ከተመለመሉም በኋላ በአግባቡ ወደ ስራ እንዲገቡ ክትትል በማድረግ እንዲሁም ደግሞ የወሰዱትን ገንዘብ በአግባቡ ተከታትለው ወደ ክፍለ ከተማ ወይም ደግሞ ለአበዳሪ ተቋሙ በአግባቡ እንዲመልሱ በማድረግና አጠቃላይ ሕይወታቸው እንዲቀየር በልማት ቡድኑ አማካኝነት የሚያደርጉት እና ያደረጉት እንቅስቃሴ የተሻለ ነው። ሌሎችም አካባቢዎች በዛ ደረጃ ተሞክሮውን ቢወስዱት ብለን ነው የወሰድነው። ሌላው የተለያዩ ስራ ፈላጊ ወጣቶችን ቢሆን ከክፍለ ከተማው ጋር በመነጋገር ወደ ስራ እንዲገቡ በማድረግ የጀማመሯቸውን ተግባራቶች ማጠናከር መቻል እንዳለባቸው ነው። የተጀመሩት ግን ሌሎች ተሞክሮ መወሰድ መቻል አለበት። ከዚያ ውጭ በአካባቢውም በአግባቡ የስራ እድል ፈጠራ ጸጋን የለየ የወጣቶቹ ለስራ ፈላጊዎቹ ለመስሪያም ለመሸጫም ሊያገለግሉ የሚችሉ ቦታዎች በአግባቡ ለይቶ ክፍለ ከተማው ጋር ተነጋግሮ ንክኪ እንዲጸዳ በማድረግና አካባቢውን በአግባቡ ጽዱ በማድረግ ረገድ የጀማመሯቸው ተግባራቶች ሌላውም አካባቢ ተሞክሮ መውሰድ መቻል ያለበት ነው። በተለየ መንገድ እና የተሻለ ነው ብለን የምንወስደው በዋናው የሰፈር የልማት ቡድን ስር የሴቶች የልማት ቡድን አደረጃጀት አለ። የሴት የልማት ቡድን አባላት በየጊዜው በየወሩ እየተገናኙ በተለያዩ ማህበራዊ ጉዳዮች ላይ ይወያያሉ። በልማት ቡድኗ ሊኖራቸው ከሚገቡ አስተዋጽኦ አኳያም ይወያያሉ። ሴቶች በተለይም ደግሞ ከራሳቸው ተሳታፊነት ተጠቃሚነት አኳያ ምንድን ነው ማከናወን መቻል ያለብን የሚለውን በየጊዜው እየተመካከሩ በተለይ በማህበራዊ ሕይወታቸው ላይ የጀመሯቸው መደጋገፎች መቀጠል መቻል አለበት። ቅድም ሲገለጽ እንደነበረው በየወሩ ሲገናኙ ሳንቲሞችን ያወጣሉ። እነዛ ሳንቲሞች ለተለያዩ ማህበራዊ መደጋገፎች እንዲሆኑ ችግር ያጋጠሟቸው ሴቶች ከሚሰበሰበውና ከዚህ የማህበር ሳንቲም ተነስቶ እንዲታገዙ እንዲረዱ የሚሆኑበት ሁኔታ ነው ያለውና ይሄ ቀጣይም ቢሆን መጠናከር መቻል አለበት። ከፍቅር የልማት ቡድን አኳያ በዋነኝነት እንደገለጽኩት ጅምር እንቅስቃሴዎች ካልሆኑ በስተቀር በአጠቃላይ በሰፈር የልማት ቡድንና አደረጃጀት ውስጥ የሚጠበቀውን ያክል ሙሉ የሆነ እንቅስቃሴ ተፈጽሟል ተብሎ መውሰድ አይቻልም። በዋነኝነት ግን ፍቅር የልማት ቡድን ላይ የተጀማመሩ ተግባራትን ወደ ሌሎች ቀሪ 135 የልማት ቡድኖች ለማስፋትና ከዚህ ተሞክሮ ወስዶ ከዚህም የተሻለ ከአካባቢያቸው ነባራዊ ሁኔታ ጋር የተገናዘበ የተግባር ውጤታማነትና ጠንካራ አደረጃጀት እንዲፈጠር ነው የሚፈለገው። ከዚህ አኳያ እንደ ክፍለ ከተማ ዋነኛ ተግባር አድርገን የወሰድነው በተለይም ደግሞ የተሻለ እንቅስቃሴ እያደረጉ ያሉ ሞዴል የልማት ቡድን አደረጃጀቶችን ተሞክሮ በአግባቡ ቀምረን ወደ ሌሎቹ የማስፋት እንቅስቃሴ ነው። ከዚህ አኳያ እንደ ክፍለ ከተማችን ሁለት መሰረታዊ ዓላማ የያዘ እቅድ አዘጋጅተን ወደ ስራ ገብተናል። አንደኛው በዋነኝነት የተሻለ ሞዴል የልማት ቡድን እንቅስቃሴ ያላቸውን ሶስት የልማት ቡድን አደረጃጀቶች ተሞክሮ በአግባቡ ቀምረን ወደ ሌሎች አካባቢዎች ማስፋት። በዚህ ተሞክሮ የመቀመር የማስፋት እንቅስቃሴ ውስጥ ደግሞ በተለይ የክፍለ ከተማችን አመራርና ሌላው ባለሙያ በተሞክሮ ቅመራውና ማስፋት ሂደት ላይ የተሻለ ግንዛቤ የተሻለ ክህሎትም እንዲይዝ ማድረግ የሚያስችል ስራ ነው እየሰራን ያለ ነው። ከዚህ አኳያ ማስፈጸም ያው በዋነኝነት ከአጠቃላይ አካባቢያችን ክፍለ ከተማችን እንዲሁም ደግሞ የከተማችን ልማት አኳያ መንግስትና አጠቃላይ የመንግስት መዋቅሩ ብቻ በሚያደርገው አጠቃላይ እንቅስቃሴ ልማትና መልካም አስተዳደሩ በሚፈለገው ፍጥነትና ጥራት ማረጋገጥ አይቻልም። ከዚህ አኳያ ህብረተሰቡ በዚህ የልማት የመልካም አስተዳደር እንቅስቃሴ ውስጥ የራሱን ሚናና አስተዋጽኦ እያደረገ መሄድ ካልተቻለ በመንግስት ሀብት በመንግስት አጠቃላይ እንቅስቃሴና ንቅናቄ ብቻ ህብረተሰቡ ላይ የሚፈለገው ለውጥ ይመጣል ተብሎ አይታሰብም። ይህንን ታሳቢ ተደርጎ ነው በተለይ በየአካባቢው የህዝብ የልማት ቡድንና አደረጃጀቶች እየተደራጁ በተለይ ሰፈር አካባቢ ያሉ ነዋሪዎች በብሎካቸው አማካኝነት በዛች ብሎክ ወይም ደግሞ በዛች አካባቢ ያሉ የልማትና የመልካም አስተዳደር ችግሮችን በራሳቸው አግባብ እየፈቱ እንዲሄዱ ጥረት እየተደረገ ያለ። ከዚህ አኳያ የሰፈር እና አጠቃላይ የህዝብ የልማት ቡድን አደረጃጀቶች በተደራጀ መንገድ በአግባቡ ማንቀሳቀስ ከቻልን በጣም በርካታ የከተማችን የክፍለ ከተማችን የልማትና የመልካም አስተዳደር ጥያቄዎች መመለስ ይችላል። ይህን ማድረግ እንደሚችሉ ደግሞ በተለይ በጀማመርናቸው ውስን ሞዴል የልማት ቡድን አደረጃጀቶች ላይ የተፈጠረውን ወይም ደግሞ ያየነው የተግባር እንቅስቃሴ ትልቅ ምስክር ነው። ከዚህ አኳያ ትልቅ የሆነ ኃይልና ትልቅ የሆነ አቅም ካላቸው ህብረተሰቡን በዋነኝነት በእነዚህ አደረጃጀቶች ውስጥ እየገባ አደረጃጀቶች ውስጥ መሳተፍና በእነዚህ አደረጃጀቶች ውስጥ መታቀፍ ብቻ ሳይሆን አደረጃጀቶቹ ውጤታማና አካባቢያቸው ላይ በልማትም በሰላምም በሌሎች የጸጥታና የመልካም አስተዳደር ተግባራቶቻችን ላይ ለውጥ በሚያመጡ አግባብ ማሰራትና በዛ ደረጃ ንቅናቄ መፍጠር ይገባል። እንደ ክፍለ ከተማም ይህንን ታሳቢ አድርገን ነው እየሰራን ያለ ነው። ቀጣይም ቢሆን በተጠናከረ መንገድ የህዝብ የልማት ቡድን አደረጃጀቶችን በተጠናከረ አግባብ 135 የልማት ቡድኖቻችንን ፍቅርን የመሰሉ ሌሎች የልማት ቡድኖችን ለመፍጠር አስፈላጊውን የሆነ እንቅስቃሴ እናደርጋለን። በተገቢ መንገድም እንተጋለን የሚል መልእክት ነው ያለ።